ሲዳማ እንደ ክልል መተዳደር ከጀመረበት ጊዜ አንስቶም የመጀመሪያውን ልዩ ልዩ የስፖርት ሻምፒዮና ውድድር አዘጋጅቷል። ውቢቷ ሐዋሳ ከክልሉ የተለያዩ አካባቢዎች የተውጣጡ የስፖርት ልዑካንን በብሔሩ ልዩ ሰላምታ ሀባሌ ኬሬዳግኒ ብላ ተቀብላለች። እጅግ ውብ የነበረው የመክፈቻው ስነ ስርዓትም ትላንት በሐዋሳው ሰው ሰራሹ ሜዳ ሲደረግ ክልሉ ለዚህ ውድድር የሰጠው ትኩረት ምን ያክል እንደነበረም አሳይቶለታል። ዞኖችና ልዩ ወረዳዎችም ጎፈሬ የስፖርት ትጥቅ አምራች ድርጅት ባዘጋጀላቸው የማንነት መገለጫ እጅግ አምረውና ተውበውም ተስተውለዋል። በስነ ስርዓቱ ላይ የተገኙት የሲዳማ ክልል ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊው አቶ በየነ በራሶ ተወዳዳሪዎች በተሳተፉበት የስፖርት ዘርፍ ውጤታማ ለመሆን ጠንክረው እንዲሰሩ መልእክታቸውንም አስተላልፈዋል።
Tini ispoorte jawa darga iilla dandiinay።
ይህ ስፖርት ትልቅ ደረጃ ለመድረስ የበኩሉን አስተዋጽኦ ያበረክታል። ይህን አውቃችሁም የያዛችሁትን የስፖርት አይነት አጠናክራችሁ ለተሻለ ደረጃ እንድትደርሱ መልእክቴንም አስተላልፍላችኋለሁ።
ሐዋሳን ብሎም ክልሉን በተሻለ የማስተዋወቅ ኃላፊነት ያለበት የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮም ሐዋሳ ለእንግዶቿ በቂ ዝግጅት አድርጋለች ሲል በኃላፊዋ በአቶ ጃጎ አገኘው አማካኝነትም ገልጿል።
የሚቀርቡባቸውን የውድድር አይነቶችን በመለየትና ፋይናንስን በመመደብ እንዲሰሩ የቅርብ ክትትልና ድጋፍ አድርገናል። እነዚህ ደግሞ የዲስፕሊን ኮሚቴ፣ የዳኞች ኮሚቴ፣ የውድድር የስነ ስርዓት ኮሚቴ ተቋቁሞ በሚዲያ ዘርፍ፣ በጸጥታ አካላትና በተለያዩ ዘርፎች እነዚህ ይሄ ሂደቱና መርሃ ግብሩ በደመቀ መልኩ እንዲከፈትና እንዲከናወን የተደረገበት አጠቃላይ ዝግጅቶች አሉ። ከዛም ባሻገር የማዘውተሪያ ቦታዎች ከስድስት የሚበልጡ ለምሳሌ ለሚቀጥሉት 10 12 ቀናት ሲቆዩ የውድድር ሜዳዎች እጥረት እንዳያጋጥም ያንን በመለየት የመንግስትም ሆነ ከግል ትምህርት ቤቶችን ያንን በማሰናዳትና መርሃ ግብሩ በዝርዝር እንዲወጣና ተወዳዳሪዎችም ያንን ቀደም ብለው እንዲያውቁ በማድረግ ሰፊ ዝግጅት ነው የተደረገው። ከማረፊያ ቦታ አኳያ ስናይ ያው በሐዋሳ የአገልግሎት ሰጪ ተቋማት እጥረቶች ስለሌሉ ከዛ ረገድ ምንም የሚያጋጥም ችግር አለ ብለን አናስብም።
ለመሆኑ የዚህ ዝግጅት ዓላማ ምን ይሆን? የክልሉ ስፖርት ኮሚሽን ኮሚሽነር አቶ ፍሬው ሀሪራ የሚሉት አላቸው።
የመጀመሪያውና ጀማሪ የሆነ የሲዳማ ልዩ ልዩ ሻምፒዮንን ማዘጋጀት ስላለብን በማመን ነው የተዘጋጀው። አንዱ ዓላማ ይሄ ነው። ሁለተኛው ትልቁ ያው ብቁ ስፖርተኞችን የምናፈራባቸው መንገድ ያው ይሄ ስለሆነ ብቁ ተተኪ ስፖርተኞችን ያው ከታች ጀምሮ ለማፍራት ይሄን ከቀበሌ ጀምሮ እስከ ክልል ድረስ በዚሁ መልኩ መሰራት እንዳለበት ታምኖ ተገባበት ስለሆነ ዓላማዎቹ በዋናነት ያው ሁለቱን መሰረት ያደረጉ ይሆናሉ ማለት ነው።
ኃላፊው በማከልም ውድድሩ በ12 የስፖርት አይነቶች የሚካሄድ መሆኑን ገልጸው ከዚህ በተሻለ የስፖርት አይነቶችን ማካተት ያልተቻለው ከአቅም ውስንነት የመነጨ ስለመሆኑም አውስተዋል።
አጠቃላይ ያው የምናሳትፋቸው ስፖርት አይነቱን በሚመለከት ያው ወደ 12 ስፖርት አይነትን በማቀፍ ነው እየሄድን ያለ ነው። ነገር ግን ይሄ ብቻ አይደለም፣ potential ኡ አካባቢው ከዛም በላይ ነው። እንዳልኳቸው በአንዳንድ አቅምና በተለያዩ ምክንያት ያው ከዛ በላይ ገፍተን መሄድ አልቻልንም። ነገር ግን አካባቢያችን የማህበረሰብን ማዕከል ያደረጉ ወይንም እጅግ ያው ትኩረት አድርገን መስራት ያለንባቸው ስፖርቶችን በመለየት እንዲሁም ደግሞ የኦሎምፒክ ስፖርቶች ላይ በማተኮር ነው ሂደቱን ውድድሮችን ወይ ሻምፒዮናውን እያካሄድን የምንገኘው።
ለቀጣይ 15 ቀናት የሚዘልቀው ልዩ ልዩ የስፖርት ሻምፒዮናው ክልሉን የሚወክሉ ብቁ ስፖርተኞች ይፈሩበታል ተብሎ ይጠበቃል።